ኦርቶዶክስ ተዋሕዶ ቤተ ክርስቲያን በባህር ዳር ሀገረ ስብከት በቅዱስ ጊዮርጊስ በፈለገ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን ሰባኬ ወንጌል የሆኑት መጋቢ ሐዲስ መምህር ቃለ ጽድቅ አየነው ይሆናሉ። ወደ እሳቸው። ያው የሊቃውንት ትህትና እንግዲህ መቼም እንደምታውቁት ነው። ትህትና የሚገኘው መቼም ከሊቃውንተ ቤተ ክርስቲያን ነው። ስለዚህ ያው ቅድም ባቋርጠውም አባቴ መካከል ላይ ስላሉ እሳቸውን አስቀምጬ እኔ ማስተማር አልችልም፣ ማስተማር እሳቸው ማስተማር አለባቸው በማለት እንግዲህ በዚሁ በደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ጉባኤ ተክለው ሰፋ አድርገው ደቀ መዛሙርትን የሚያወጡ፣ ደቀ መዛሙርትን ለዓለም ቤተ ክርስቲያናት እያወጡ የሚያበረክቱ ታላቅ አባት ናቸው። እንግዲህ ስማቸውን ለማስተዋወቅ ያህል ሊቀ ጉባኤ ቆሞስ አባ ማትያስ ይባላሉ። እንግዲህ በአንድም በሌላም ነገር ሁላችሁም ታውቋቸዋላችሁ ማለት ነው። እሳቸው ነው የሚያስተምሩን፣ እሳቸው ይሆናል ማለት ነው። እንግዲህ መምህራችን አባታችን የሚናገሩበትን አንደበት እኛ የምንሰማበትን እዝነ ልቡና እግዚአብሔር ያድለን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቆ አካላት በስም በአካል በግብር ሶስት ብል በአገዛዝ በመለኮት በባሕርይ በሕልውና አንድ አምላክ ብዬ አምኜ እግዚአብሔርን ቃል መናገር እጀምራለሁ። ሊቃውንተ ቤተክርስቲያን አባቶች፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? በቅድስናው ስፍራ የሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እግዚአብሔር በምሕረቱ በቸርነቱ እንዲህ አሰባስቦናልና በተሰባሰብንበት ዓላማችን ደግሞ እውነተኛውን ነገር ይዘን በጽድቅ ለመመላለስ ነውና፣ ጥሪያችን የክብር ጥሪ ነውና፣ ጥሪያችን የቅድስና ጥሪ ነውና፣ ጥሪያችን የሰላም፣ የበረከት፣ የፈውስና የድህነት ጥሪ ነውና በዚህ አገባብ የተጠራን ታላቅ ማንነት ያለን አምላካችን እግዚአብሔር ለክብር የጠራንና የሰበሰበን መሆናችንን አስቀድመን ልናውቅ ይገባል። ጻድቃን እንዲህ ይሰበስቡናል፣ ኃጥአን ደግሞ ይበትኑናል። ጻድቃን ዓላማቸው ምዕመናንን መሰብሰብ ነው። ኃጥአን ደግሞ ምዕመናንን መበተን፣ ማፈናቀልና ቤተ ክርስቲያንን ማቃጠል፣ ከእግዚአብሔር እንዲለዩ ማድረግ ነው። እንግዲህ በዚህ ሁኔታ ዛሬ አባታችን አቡነ ሀብተ ማርያም የዕረፍታቸው መታሰቢያ ዕለት ነው። ሁላችን ከእሳቸው በረከት ለማግኘት ተሰባስበናል። በረከቱን የምናገኘው ደግሞ አባቶቻችን የምንመስልበት ግብር ሲኖረን ነውና አባቶቻችን በሄዱበት መንገድ፣ በኖሩበት አኗኗር፣ በሄዱበት መንገድ እንድንሄድ ነውና የተሰባሰብነው። ሁላችን ልብ ብለን ልናስተውል ይገባል። ዘመናት ክፉዎች ናቸውና መቼም በክርስትና ዓለም በክርስትና ሕይወት በኢትዮጵያ ቤተ ክርስቲያን ውስጥ ብዙ ከሰው አእምሮ በላይ የሆነ ብዙ መከራ ደርሷል። ያው መከራ የሚመጣባቸው ምዕመናን የሚያገኙት ክብር ታላቅ ስለሆነ፣ የክብራቸው መገለጫ ብዙ ስለሆነ መከራ ይፈራረቃልና መሰባሰባችን ምድራዊ ስብስብ አይደለም፣ ምድራዊ ማንነት አይደለም። አንዱን የመጣል አንዱን የማክበር፣ አንዱን የማዋረድ አንዱን የማክበር አይደለምና ክርስቲያኖች ስብስባችን እርስ በራሳችን ተባብረን ቅዱሳን አባቶቻችን ባስተማሩን አስተምህሮ መሰረት ከበረከታቸው እንድንሳተፍ ነውና ሁላችን ለምን እንደመጣን ለምን እንደተሰባሰብን አምላካችን እግዚአብሔር ጥሪውን ሰጥቶናልና ጥሪውን አክብረን እንደተገኘን በረከተ ጸጋ በረከተ ነፍስ እንድናድል የእርሱ ቅዱስ ፈቃድ ይሁንልን።
ሠናየ ገድለ ተጋደልኩ፣ ሃይማኖትየኒ ዐቀብኩ፣ በድልየኒ ፈጸምኩ፣ እንከሰ ጽንዑ ሊተ አክሊለ ጽድቅ የዐስየኒ መኰንነ ጽድቅ። በጎ ገድል ተጋድያለሁ፣ አክሊለ ጽድቅንም በረከተ ጽድቅንም የድል አክሊልንም እቀዳጃለሁ ይላል ቅዱስ ጳውሎስ በጢሞቴዎስ ሁለተኛ መልእክቱ ምዕራፍ 4 ቁጥር 7። በጎ ገድል ተጋድያለሁ ይላል። እንግዲህ ዛሬ እንደተነገረን አባታችን አቡነ ሀብተ ማርያም ኢትዮጵያዊ ጻድቅ ናቸው። ኢትዮጵያ ቤተ ክርስቲያን ከወለደቻቸው ጻድቃን አንዱ ናቸው። የኢትዮጵያ ቤተ ክርስቲያን ብዙ ጻድቃንን ወልዳለች። ብዙ ደጋጎችን ወልዳለች። ነገስታት ሆነው ደጋግ የሆኑ፣ እንዲሁ ባሕታውያን መነኮሳት ሆነው በድንግልና የኖሩ አያሌ ጻድቃን ያሏት ሀገር ናት። ጻድቃን የሆኑት ደግሞ ምድራዊ እውቀት አውቀው አይደለም፣ ሰማያዊ እውቀት፣ የእግዚአብሔርን እውቀት፣ የሰማያዊን ሀብት እውቀት አውቀው ነው። ኢትዮጵያ ብዙ የወለደቻቸው፣ ብዙ ጻድቃን የወለደቻቸው፣ ሰማዕታት የወለደቻቸው ቤተ ክርስቲያን አሏት። ከነዚህ መካከል ዛሬ ዕረፍታቸው የሆነው አባታችን ኢትዮጵያዊው ጻድቅ፣ የእርሳቸውን ገድልና ታሪክ የኔ ደካማ አንደበት ተናግሮ ለመጨረስ ሳይሆን በሚመጥነን መልኩ ከእሳቸው በረከት በምናገኝበት መልኩ ከገድሉ ትንሿን ብቻ፣ አባይን በጭልፋ እንዲሉ ትንሿን ብቻ እናገራለሁ። እንግዲህ አባታችን ይህቺ ቤተ ክርስቲያን ወላድ ስለሆነች፣ ጻድቃንን ስለምትወልድ፣ ሰማዕታትን ስለምትወልድ፣ ባሕታውያንን ስለምትወልድ የወለደቻቸው ናቸውና አባታቸው እናታቸው ደጋግ ስለነበሩ፣ አባታቸው ፍሬ ብሩክ እናታቸው ዮስቴና ይባላሉ። ኢትዮጵያውያን ናቸው። እናቶቼና አባቶቼ ልብ ብላችሁ ልትሰሙኝ ይገባል። ልንደማመጥ ይገባል። እነዚህ ጻድቃን ናቸው፣ ክርስቲያኖች ናቸው። የቤተ ክርስቲያንን ሕግና ስርዓት ጠብቀው ይኖሩ የነበሩ ሰዎች ናቸው። እነዚህ ባልና ሚስት በስርዓተ ጋብቻ፣ በቤተ ክርስቲያን ጋብቻ የተጋብተው እግዚአብሔርን ሕግ ጠብቀው የሚኖሩ ሕጋውያን ነበሩ። እኛ ሕጋውያን ነን ወይ ነው ጥያቄ። ሕጋውያን ነን? ጋብቻችን ሕጋዊ ነው ወይስ እንደ መሐመድ ብዙ ሴቶችን ነው ያገባል? ልንለይ ያስፈልገናል። ጀግና የሚወለደው በክብር ጋብቻ እንጂ በተዋረደ ጋብቻ አይደለም። ብዙ በሚያገቡ ሰዎች መካከል አገር የሚያጠፋ ይወለዳል እንጂ አገር የሚገነባ አይወለድም። የሚያፈናቅል፣ የሚገል ይወለዳል እንጂ ጻድቅ አይወለድም። ይሄ እውነታው ሀቅ ይሄ ብቻ ነው። ስለዚህ አባታችን ፍሬ ብሩክና ዮስቴና በደጋግነት ኖሩ፣ በክርስትና ኖሩ፣ በስርዓተ ተክሊል በቤተ ክርስቲያን ጋብቻ ቤተ ክርስቲያን እውቅና ሰጥታቸው ነው የተጋቡት። የእኛን ጋብቻ ቤተ ክርስቲያን ታውቀዋለች ወይ? እንደው መዘጋጃ ቤት የሚያውቀው ጋብቻ በመዘጋጃ ቤት ይጠቃለላል፣ ምድራዊ ሆኖ ይቀራል ማለት እኮ ነው። ቤተ ክርስቲያን እውቅና ልትሰጠው ይገባል። ቤተ ክርስቲያን እውቅና የሰጠችውን የሚከለክል፣ የሚያሸንፍ፣ ወደ ኋላ የሚያስቀር፣ መንግሥተ ሰማያት እንዳይገባ የሚከለክል ምንም ነገር የለም። ቤተ ክርስቲያን ምድራዊት ኢየሩሳሌም ናትና። ስለዚህ ጋብቻቸው ክቡር ነበረ፣ ቅዱስ ነበረ፣ የተለየ ነበረ። በድንግልና የተጋቡ ነበሩ፣ በሜዳ አልነበረም። ኢትዮጵያውያን ናቸው፣ ክቡራን ናቸው፣ ፈጣሪያቸውን የሚያውቁ ናቸው። ኢየሱስ ክርስቶስ የተሰቀለላቸውን የሚረዱ፣ ያወቁ፣ የተረዱ ነበሩና ጋብቻቸው ክቡር ነበር። አንድ ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት ባለው አዳማዊ ሕይወታቸው፣ ሔዋናዊ ሕይወታቸውን የጠበቁ፣ አባታችን አዳም ነው ብለው ቀና ብለው የሚናገሩ፣ እናታችን ሔዋን ናት። ሔዋን አዳምን ብቻ ነው የምታውቀው፣ አዳምም ሔዋንን ብቻ ነው የሚያውቀው። ዓለም አሁን በዚህ የለም። አባቴ አዳም ነው ይላል፣ ግን የአዳምን ስራ አይሰራም።
ብዙ ምሽቶች ነው ያለው። ከሔዋን እናቴ ናት ይላል፣ ብዙ ባሎች ነው ያለው። እነርሱ ግን እንዲህ አልነበሩም። በሕግ ጸንተው በቤተ ክርስቲያን ጋብቻ ጸንተው ይኖሩ ነበረ። ይቺ ዮስቴና ከዕለታት አንድ ቀን እንዲህ አለች፣ ይህ ዓለም ኃላፊ ነው፣ ጠፊ ነው፣ የሚጠፋ ነው። ዓለምን ቢገዙ ባለጸጋ ነበሩ ይላል። ፍቅር ነበራቸው በጋብቻቸው መካከል። ሲወጣ በሰላም መልሰው፣ ስትወጣ በሰላም መልሳት፣ ሲወጣ ሲገባ ሰላምታ ነበራቸው። ፍቅራቸው የጸና ነበር። በድንግልና ተጋብተዋል። የእግዚአብሔር ሰዎች ናቸው። በትዳራቸው መካከል ጠብ፣ ክርክር አልነበረም። የእናንተ ጋብቻ ምን ይመስል ይሆን? እናንተ ናችሁ የምታውቁት። ሰላም ነው ወይስ አለመግባባት አለበት ወይስ ክብር አለው? እንደው መለያየቱ ጨንቆን ልጆቼ እንዴት አድርጌ አሳድጋለሁ ብለን ነው የምንኖረው ወይስ ፍቅር ይዞን ነው የምንኖረው? እነርሱ በፍቅር ነበር የሚኖሩት። ሀብታቸው በዛ፣ ከበሩ። ነገር ግን ይቺ ሴት ደግ ሴት፣ የተሸለመች ያጌጠች፣ በወርቅ ሃይማኖት ያጌጠች ናት። አንጥረኛ በሰራው ወርቅ ያጌጠች አልነበረችም። መኪና በሰራው ልብስም ያጌጠች አልነበረችም። በሃይማኖት ያጌጠች፣ በስነ ምግባር ያጌጠች፣ ባሏን የምትወድ ክብርት ሴት ናት። እህቶቼ፣ እናቶቼ፣ ባሎቻችሁ ልትወዱ ይገባል። እግዚአብሔርን የምታውቁ የምትፈሩ ከሆነ ይቺ ሴት ባሏን የምትወድ ናት። ባሏን ያከበረች ሴት ናት። ሳራን የመሰለች ሴት ናት። ሳራ ባሏን ጌታዬ ትለው ነበር። ባሏን እኮ ነው ጌታዬ ብላ ታከብረው ነበር። እንደዛ ነበረች። ነገር ግን እንዲህ አለች፣ ይህ ሀብት አለን፣ ይህ ዓለም ያልፋል፣ ምን ይሰራል? በዚህ ዓለም ቢገዙ ቢነዱ ምንም ቢከብሩ አላፊ ነውና ይህን ዓለም ትቼ በረሃ እኖራለሁ ብላ ከትዳሯ መካከል ብድግ ብላ ሰው በሌለበት በረሃ መነነች። ሰው በሌለበት በረሃ ገባች። አውሬ ብቻ ነው ያለው። ታላቅ ዋሻ፣ ታላቅ ተራራ ውስጥ ዋሻ ውስጥ ገብታ እነሆ ጸሎቷን ስትጀምር የማታውቀው ሰው ዳዊት እየደገመ ከፊቷ ቆሞ ተመለከተች። ባሏን ትዳሯን ትታ ነው። ለማን? ኢየሱስ ክርስቶስ ለማን? መንግሥተ ሰማያት ለመግባት። ይህ ዓለም ካልተውት አላፊ ነው። ብገዛው ብነዳው ምን ይጠቅመኛል? ሁሉ የሚያልፍ ነው። እኔ ፈጣሪዬን ላገለግል በመስቀል የተሰቀለውን ኢየሱስ ክርስቶስን ማገልገል አለብኝ፣ መናኝ መሆን አለብኝ ብላ ነው በረሃ የወረደችው። ጭው ካለ በረሃ ምንም ከሌለበት። ነገር ግን በዚያ ዋሻ ውስጥ እርሷ የማታውቀው አንድ ባህታዊ ቆሞ ዳዊት ይጸልያል። ይህ ባህታዊ ሲያያት ደነገጠ። ምን ልታረግ መጣች? ሴትን ዓለምን ንቄ ከመጣሁበት ቦታ እኔን ለማሳሳት የመጣች ናት ይሆን ብሎ ያ ባህታዊ በፊቱ መስቀል አማተበ። ቢያማትብ የማትሄድ ሆነች። ሰይጣን በምትሃት ሴት መስሎ መጥቶብኝ ይሆን ብሎ ሲጨነቅ አይደለም አለች። አባቴ ሆይ፣ አንተ እንደምታስበው ዘማዊ ሴት አይደለሁም። በድንግልና ያለሁ በክብር ያለሁ ባለትዳር ነበርኩ። ነገር ግን ዓለሙን ትቼ ያን ሕይወት ትቼ ምነና መጥቻለሁ። በዚህ ሁኜ ሌት ተቀን እየጸለይኩ እየጾምኩ ኢየሱስ ክርስቶስን ለማገልገል መጥቻለሁ። እናቴ ቅድስት ድንግል ማርያምን ናፍቄያለሁ አለችው። ያን ጊዜ አንቺ ሴት እነሆ ሐሳብሽ መልካም ነው፣ ሐሳብሽ መልካም ነው። ነገር ግን ይሄ ቦታ ይሄ ምነናሽ ክፍልሽ አይደለም። ከአንቺ አብራክ ውስጥ ከአንቺ ማህፀን ውስጥ ብዙ ሰዎችን የሚያከብር የሚያጸድቅ ጻድቅ ሰው ከማህፀንሽ አለና ተመልሰሽ ወደ ባልሽ ሂጂ፣ ወደ ቤትሽ ተመለሽ። እነሆ ለአንቺ ምነና አይከፍልሽም። ከአንቺ የሚፈልገው ኢየሱስ ክርስቶስ ከአንቺ የሚፈልገው ንጹሕ ዘር አለ፣ ንጹሕ ባሕታዊ አለ፣ ንጹሕ ድንግል የቤተ ክርስቲያኒቱ ልጅ ከአንቺ ይወለዳልና ተመለሽ አላት። አባቴ እርስዎ ካሉኝማ ያለ እግዚአብሔር ፈቃድ መራመድ አይቻልም፣ እተነፍሳለሁ ብልም አልችልም። እነሆ የእግዚአብሔር ፈቃድ ከሆነማ ብላ ከአባት ከእኒያ ባህታዊ ተባረከችና ተመልሳ ወደ ቤቷ መጣች። ከዚህ በኋላ በሰላም ሲኖሩ ይህች ሴት ጸነሰች። ማን ተጸነሰ? ሀብተ ማርያም። አቡነ ሀብተ ማርያም ወለደች። ጸንሳ ነበር፣ ወለደችው። በስርዓተ ቤተ ክርስቲያን ወደ ቤተ ክርስቲያን ወስደው ስም አወጡለት በ40 ቀን ሀብተ ማርያም፣ የድንግል ማርያም ሀብት፣ ለድንግል ማርያም የተሰጠ አቡነ ሀብተ ማርያም። እንዲህ አይነት ልጅ እግዚአብሔር ሰጠ። ደግ ልጅ ሰጣት። ለምን? ደግ ናትና። እናንተ ደግ ልጅ አላችሁ? ደግ ልጅ አላችሁ ወይ? እንዲህ አይነት ደግ ንጹሕ ጻድቅ ኢትዮጵያዊ ሰማዕት ባሕታዊ የሆነ ከእርሷ ማህፀን ተገኘ። ይቺ ሴት ደግ ነበረች፣ ክብርት ነበረች፣ ባሏም ደግ ነበረ። ሁለቱ ደጋጎች ደግ ፍሬ እግዚአብሔር ሰጣቸው። እኛ ደግ ነን፣ ደግ ልጅ አለን፣ የሚታዘዝ ልጅ አለን፣ ደግ ሰው ወልደናል። ጀግና ወልዳችኋል? ወልዳችኋል? ጀግና አርበኛ ወልዳችኋል? አዎ ወልደናል ካላችሁ ለምን ፈረንጅ ደፈራችሁ? ትናንትና አፄ ምኒልክ ነበሩ ለፈረንጅ ያልተንበረከኩ፣ በ5 ደቂቃ ውስጥ የዓለምን ታሪክ የቀየሩ እነሆ ጀግኖች የተወለዱባት ምድር ናት። ያ የሆነው በሃይማኖት ሲጸኑ ነው። ሃይማኖተኛ ጸሎተኛ የሆኑ እናትና አባት ናቸው ጀግና የሚወልዱ። ሀገር የሚመራ የሚገነጥል አይደለም፣ የሚያፈናቅል አይደለም። ይሄማ የጋለሞታ ልጅ ነው። እንዲህ አይነት ነው መውለድ የሚገባ። ማግባታችሁ መውለዳችሁ በትዳር መኖራችሁ ጀግና መውለድ ነው። ካህናትን መውለድ ነው። ሊቃነ ጳጳሳትን መውለድ ነው። ባሕታውያን መውለድ ነው። በውኑ እዚህ የሚቀድስ ዲያቆን ልጅ አላችሁ? የሚቀድስ ቄስ አላችሁ? ከዚህ እርግጠኛ ነኝ ከገጠር የመጡት ይሆናሉ። እነዚህ ገጠሪቱማ መቼም ሁሉን ነው የምታፈራ። እናንተ ከተማ ያላችሁት ልጆቻችሁ ተምረዋል። የፈረንጅ ኮተት ነው የተሸከሙት። ያን የድንቁርና ትምህርት ማለት መንግስተ ሰማያት የማያገባ ለማለት ነው። ያንን ነው ያስተማራችኋቸው። ስብሐት ለአብ እኮ አይሉ። በልታችሁ ስትጨርሱ ስብሐት አለ። እንደው ምናልባት ጸሎት የሚደረግበት ቤት ካለ ስትበሉ ትጎራረሳላችሁ። ባልና ሚስት የታለ ፍቅሩ አለ እንዴ? እንኳን መጎራረስ አብሮ መብላት የለም። ባል እዚያ ማዶ፣ ሚስት እዚያ ማዶ፣ ልጅ እዚያ ማዶ፣ እዚያ ማዶ፣ 10 ቤት 10 ቤተሰብ ካለ 10 ባቲ ወይም 10 ሞሰብ ይሰራል። ለምን? በመለያየት ነዋ የኖራችሁ። መሪዎቻችሁ፣ ፖለቲከኞቻችሁ በመለያየት አኖሯችሁ፣ እናንተም ስትበሉ ተለያይታችሁ ነው፣ እንደ ዝንጀሮ ማለት። አብሮ መብላት ሰውን ያዋድዳል። ያ ነው ትምህርታችን፣ አስተምሮችን፣ የቤተ ክርስቲያኒቱ አስተምሮ ያ ነው። ዛሬ ሰራተኛ ቆርሳ ቁርጥ ይባላል። ቁርጥ አምጥታ ትሰጠዋለች። ቁርጥ ቁርጥ ያለ ማለት። ቄሱም ያንን ተቀብሎ ይበላል። ሰራተኛ የባረከችውን ከታች ወደ ላይ፣ ባራኪው ሌላ፣ ተባራኪው ሌላ፣ ባራኪው ሌላ ሆኖ ተለያይተን ነው የምንበላ፣ ተለያይተን ነው የምንኖረው። በየት መካከል እግዚአብሔር ይቅረበን። ሳንግባባ፣ ሳንፋቀር፣ አብረን ሳንበላ ይሄ ጠፍቶ ነው ችግር ውስጥ የገባ። እነዚህ ሰዎች እንዲህ አልነበሩም፣ የሚግባቡ ነበሩ። ባልና ሚስት ከፍቅራቸው ብዛት የተነሳ ዘጠኝ እንጀራ በሉ ይባላል። እርሷ ስታጎርሰው እርሱ ሲያጎርሳት ሳያውቁት ዘጠኝ እንጀራ አለቀ። እኛ በአንድ ባቲ ውስጥ በአንድ ቁርጥ ውስጥ ተጠቃለናል። ያም ይበላል ይሄዳል፣ ያም ይበላል ይሄዳል። እግዚአብሔር ይመስገን የለም፣ ማመስገን የለም፣ ስብሐት የለም። በልቶ እኮ ማመስገን ይገባል። በሬው እያመሰገነ እኮ ነው። በሬው በረቱ ሲገባ ኡፍ ይላል። በቋንቋው እያመሰገነ ነበር። ዛሬ ሰው ማመስገን ትቷል። ስለዚህ ጦርነቱ ይመጣ ይገባላላ። አልተከተልነውም። እነዚህ ጻድቃን ዮስቴናና ፍሬ ብሩክ እግዚአብሔርን የሚወዱ የሚፋቀሩ ነበሩና እንዲህ አይነት ልጅ ሰጣቸው። ዛሬ ጀግና የሚወልድ ማህፀን አጥተናል። አርበኛ የሚወልድ፣ እውነትን የእኛን ክብር የሚያስጠብቅ፣ ሀገሪቱን በትክክል ይመራ፣ ትናንት ዓለምን ጉድ ያሰኘ ታሪክ የሰሩባት አባቶቻችንን ሀገር ለወንበዴ የሰጠን ዛሬ ጀግና ጠፍቶ ነው። ጀግና የሚወለደው ደግሞ ከቅዱሳን ዘንድ ነው። ከክቡራን ጋብቻ በክብር ከተጋቡ አንድ ወንድ ለአንድ ሴት ባለው ጋብቻ እንዲህ አይነት ነገር ይወለዳልና ሁለቱ ደጋጎች አቡነ ሀብተ ማርያምን ለዚች ለኢትዮጵያ አበረከቱ። ከዚህ በኋላ በሕፃንነት ሳሉ አባታችን አቡነ ሀብተ ማርያም በግ ጥበቃ ሄዱ። አንተ ዛሬ በግ እንድትጠብቅ ያደረግኩህ አለ ፈጣሪ፣ ነገ ምዕመናንን የምትጠብቅ ስለሆነ ነው። ምዕመናን በበግ ስለሚመሰሉ ነገ የምዕመናን ጠባቂ ትሆናለህ በጸሎትህ። እነሆ ያንተ ቃል ኪዳን ያንተ ስራ ነገ ምዕመናንን መጠበቅ ነው። ምዕመናንን የሚጠብቅ፣ በጎችን ይጠብቅ የነበረው ምዕመናንን የሚጠብቅ ሆነ አቡነ ሀብተ ማርያም። በድቁናው በምንኩስናው በብሕትውና ይኖሩ ጀመረ። እየተመላለሱ ያስተምሩ ጀመረ። ምዕመናንን ይባርኩ ይቀድሱ ጀመረ። አባታችን ከቅድስናቸው ጽናት የተነሳ ብዙ ስራ ይሰሩ ነበረ። አራቱን ወንጌላውያን ሳያቋርጡ ያነቡ ነበር እና ከሀገር ወደ ሀገር ሲመላለሱ የሚሄዱበት ምን ተሰጣቸው መሰላችሁ? የብርሃን ሰረገላ። እጹብ ድንቅ እኮ ነው። የብርሃን ሰረገላ። ይሄ የፈረንጁን እንዳይመስላችሁ። የፈረንጁማ ጫት የቃመ ሹፌር የነዳው እንደው ተገልብጦ ምን ይሆናል? ባዶ ያደርጋል። የብርሃን ሰረገላ የሚገለበጥ አይደለም፣ ሰው ሰራሽም አይደለም። እግዚአብሔር የተሰጠ ሰረገላ አቡነ ሀብተ ማርያም። ለምን በወንጌል የተጋደሉት፣ በጎ ስራ የሰሩት፣ ከደግነት የተገኙት ሰው ኢትዮጵያውያንን እየዞሩ የሚያስተምሩ፣ በብሕትውና ያሉ፣ በጽድቅ የጸኑ፣ በድንግልና ጸንተው ያሉ መናኝ አቡነ ሀብተ ማርያም የሰማይ ሰረገላ፣ የብርሃን ሰረገላ ተሰጣቸው። ሥጋ ወደሙን ለመቀበል ኢየሩሳሌም መሄድ ሲፈልጉ የብርሃን የእሳት ሰረገላ በዚያ ላይ ተጭኖ በደቂቃ ቁጭ ኢየሩሳሌም። እናንተ ዛሬ ኢየሩሳሌምን ብትሉ 70 ሺህ 80 ሺህ አውጥታችሁ፣ እሳቸው 5 ሳንቲም አላወጡ። ሰው በሃይማኖት ሲኖር እንዲህ ነው። ሰው ፈጣሪውን ሲወድ እንዲህ ነው። በእንዲህ አይነት ተጋድሎ፣ በእንዲህ አይነት ቅድስና ሌት ተቀን እግዚአብሔርን እያገለገሉ ይኖሩ። ሌሊት ምን ያደርጋሉ መሰላችሁ? መዝሙረ ዳዊት 150ውን ባህር ላይ ሆነው ሲጸልዩ ያድራሉ። በባህር ላይ ሲነጋ ሰው እንዳያቸው ወጥተው ምንም ነገር ያልሰሩ መስለው ይታያል። እኛ ትንሽ አንዲት ነገር እንደው ጠበል እንኳ ስናጠምቅ አንድ ሰው ለፍልፎ ጋኔኑ ወጣው ካለ ሰማይና ምድር የጨበጥን ነው የሚመስለን። እርሳቸው ግን ባህር ላይ ቆመው ሌቱም ሙሉ ነው። በባህር ላይ ቆመው 150 ዳዊት ሲጸልዩ 500 ስግደት ውሃው ላይ ይሰግዳሉ። ይህን ያደረጉ ጻድቃን ናቸው። ይህን ያደረጉ ጻድቅ ናቸው። የኢትዮጵያ ቤተክርስቲያን የወለድ ይሄን መውለድ ለምን አቃተን? ይሄን ማግኘት ለምን አቃተን? ደጋግ ስላልሆን፣ ቸርነት ስለሌለን፣ በሕጉ መኖር ስላልቻልን በእንዲህ አይነት ተጋድሎ ሕይወታቸውን ቀጠሉ። አባታችን በቅድስና በንጽህና ኖሩ። በእንዲህ አይነት ሕይወት፣ በእንዲህ አይነት ቅድስና፣ በእንዲህ አይነት ተጋድሎ ሕይወታቸውን ይመሩ ጀመር። ዘጻሞ በዓለም የሐዩ ለዝሉፉ እስመ ኢይሬኢ ሙስና። በዚህ ዓለም በተጋድሎ የወጣ የወረደ እነሆ ጥፋትን አያይም፣ ሲኦልን አያይም፣ ለዘላለሙ በክብር ይኖራል ብሎ ዳዊት እንደተናገረ በክብር ይኖሩ ጀመር አባታችን። ከዚህ በኋላ የዚህ ዓለም ኑሮ እንዲያ ነውና የመጨረሻ ሕይወታቸው መጨረሻ አካባቢ ሲደርስ፣ የዚህ ዓለም እረፍታቸው ሲደርስ አንድ ነገር ተከሰተ። ሰው ሲፈጠር የሚሞትበት አብሮ ይሰጠዋል፣ አብሮ ይሰጠዋል። በመጨረሻ እሳቸው የሚያርፉበት ዕለት ሲደርስ እንገራችሁ ጠባቂያቸው፣ ሚስጢሩን የሚገልጽላቸው፣ የሚመራቸው ታላቁ መልአክ ቅዱስ ሚካኤል ነው። የሕይወት ችግር ሲደርስ ቶሎ ፈጥኖ የሚደርስላቸው፣ እርሳቸውን የሚያጽናና፣ መንገድ የሚመራ፣ ሁሉን ነገር የሚያከናውንላቸው ቅዱስ ሚካኤል ነው። በደግነታቸው መልአኩ መጣ። ይመጣላቸዋል፣ መላእክት ይመጡላቸዋልና አንድ ቀን ሳያስቡት እንዲህ ሆነ። በሽታ መጣ። እንግዲህ እናንተ መቼም ለበሽታ አዲስ አይደላችሁም። አምና ኮረና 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 እንደ አዲስ ነገር ማለት ነው። ለኢትዮጵያ ቤተክርስቲያን ኮረና በሽታ መጣ፣ ቸነፈር መጣ ብሎ መስበክ ለቀባሪ ማርዳት ነው። ቸነፈር በክርስትና በመጽሐፍ ቅዱስ ብዙ ጊዜ የተከሰተ ሕይወት ነው እና እንደ አዲስ ተደርጎ ይኸው እስካሁን ድረስ እንዲህ ነው እንዲህ ነው ይባላል። ኮሮና ማለት ግልጽ ነገር ነው። በሰዎች ስህተት፣ በሰዎች ጥሩ ባልሆነ ነገር የሚታዘዝ መቅሰፍት ነው። እንግዲህ እሱ መጥቶ ሰምታችኋል፣ አይታችኋል። አሁንም አለ። በእንዲህ አይነት በሽታ፣ በቸነፈር በሽታ ዓለም ውስጥ ሰው ሲቸገር እሳቸው ይሄ በሽታ ያዛቸው ተጠርተውበታልና ያን ጊዜ ኢየሱስ ክርስቶስ ተገለጸና እነሆ ከዚህ ዓለም የምታርፍበት ሰዓት ዛሬ ደርሷል። ከዚህ ከነፍስ ከስጋ የምትለየው በዚህ ነው እና የምትፈልገውን የምትሻውን ሁሉ አደርግልሃለሁ። ልብ በሉ፣ ኢየሱስ ክርስቶስ ነው የተገለጠላቸው። ፈጣሪ ተገልጦ ነው እንዲህ የሚላቸው። ይሄንን ተጋድሎ፣ ይሄንን ያደረግከውን የሕይወት ውጣ ውረድ አይቼ እነሆ ክብር አድልሃለሁ። እነ ኤልያስ እነ ሄኖክ የሚወርሷትን ታላቂቱን ሰማያዊት ኢየሩሳሌም እርሷን ትወርሳለህ፣ አንተ ልጄ ነህ። ኢየሱስ ክርስቶስ እንዲህ እያለ ያጽናናው ጀመር። ነገር ግን ሰባት አክሊል አቀዳጅሃለሁ፣ ስለ ተጋድሎህ ሰባት ተጋድሎ አድርገሃልና ዛሬ ሰባት አክሊል አቀዳጅሃለሁ። ለዚያ ነው ቅዱስ ጳውሎስ እነሆ የድል አክሊልን እቀዳጃለሁ፣ የክብር አክሊልን አገኛለሁ፣ በጎ ገድልን ተጋድያለሁና፣ ሃይማኖቴን ጠብቄያለሁ፣ በጎ ገድል ተጋድያለሁ፣ ጾሜያለሁ፣ ጸልያለሁ፣ የሚገባውን ሰርቻለሁ፣ አክሊል ይገባኛል ያለውን ቅዱስ ጳውሎስ አቡነ ሀብተ ማርያም ፈጸሙት። የሚገባውን ተጋድሎ ተጋደሉ፣ ጾሙ፣ ጸለዩ፣ አስተማሩ፣ በብሕትውና ኖሩ። ኢትዮጵያውያንን እየዞሩ አበረታቱ፣ አጋንንትን አወገዙ። በዚህም ቃል ኪዳን ተሰጣቸው። ቃል ኪዳናቸው ብዙ ነው። ያ ቃል ኪዳን የተሰጣቸው በተጋድሏቸው ብዛት ባደረጉት የወንጌላዊነት አሰራር እግዚአብሔር አምላካችን እነሆ አራቱን ወንጌላውያን ታነብ ነበርና ትደግም ነበርና በዚህ አንድ አክሊል ሰጥቻለሁ፣ ስለ ምንኩስና አንድ አክሊል ሰጥቻለሁ፣ ዓለምን ስለናቅህ አንድ አክሊል ሰጥቻለሁ፣ በድንግልና ጸንተህ ስለኖርክ አንድ አክሊል ሰጥቻለሁ፣ ስለ ክቡር ክህነትህ ንጹሕ ስለሆነው ክህነትህ አንድ አክሊል ሰጥቻለሁ፣ ከልቦና ቂም በቀል የሌለ ስለሆንክ አንድ አክሊል ሰጥቻለሁ። ሰባት አክሊል። እኛ ምን አለን? ምን አለን? ምንም። የትኛውን ተጋድሎ ተጋድለን? የትኛውን በጎ ስራ ሰርተነዋል? እርሳቸው ይህን በጎ ስራ በመስራታቸው ሰባት አክሊል እነሆ አቀዳጅሃለሁ። ፍጹም ክብር ማለት ነው። ፍጹም ክብር አቀዳጅሃለሁ፣ አንተ ወዳጄ ነህ አላቸውና ጌታችን ኢየሱስ ክርስቶስ አቡነ ሀብተ ማርያምን ሲስማቸው ከፍቅር ጽናት የተነሳ ያን ጊዜ ሕመም የለ ምን የለ ሳያውቁት ነፍስ ከሥጋ ተለየች። እንዲህ ነዋ ቅዱሳን፣ እንዲህ ነው። በየሆስፒታሉ መንከራተት አይደለም። ኢየሱስ ክርስቶስ መጥቶ ሲስማቸው ከፍቅር ጽናት የተነሳ ሳያውቁ ምን ሆነ? ያቺ ነፍስ ተለየች። ንጽሕት ነፍስ ናትና ፈጣሪዋን የምታውቅ ናትና። ያ የሆነው መቼ ነው? ዛሬ ኅዳር 26 ቀን ዕረፍታቸው፣ የዚህን ዓለም ጣጣ ያለፉበት እና በረከት የተሰጣቸው ቃል ኪዳን የተሰጣቸው አባታችን ለኢትዮጵያ የተሰጡ ሀብት ለኢትዮጵያውያን በአንተ ስም እነሆ ገድልን ያነበበ ያስተማረ፣ እነሆ በጸበል የተጠመቀ፣ ከእምነት የተቀባ ሁሉ ምሬልሃለሁ፣ ፈውስ ሰጥቼልሃለሁ። እንደውም ኮረና አቡነ ሀብተ ማርያምን አስተዋውቋቸዋል። ሰምታችኋል አይደል? ተደብቀው ነበር የሚኖሩ። መቼስ የኛ ሀገር ሰው፣ የኛ ሰው የውጭን ነው የሚያደንቅና ብዙ ጻድቃን ኢትዮጵያ ውስጥ አለ። እውነት ልንገራችሁ፣ ሰረገላ ብቻ አይደለም። ኢትዮጵያ ሱራፊ መልአክ አላት። ኢትዮጵያ ሱራፊ መልአክ አላት። ማን ነው? አቡነ ተክለ ሃይማኖት። ሱራፊ ምድራዊት ናት፣ መልአክ ያላት ሀገር ናት። አቡነ ተክለ ሃይማኖት እንደ መላእክት ሆነው ክንፍ፣ ስድስት ክንፍ ተሰጥቷቸዋል። አያችሁ፣ ከእነዚያ መካከል እኒህ ነበሩ አቡነ ሀብተ ማርያም እና ይህን ሀብት ተሰጣቸው፣ ጸጋ ክብር አገኙ። በጻድቁ ምልጃ በጻድቁ በረከት ሀገራችን ኢትዮጵያን ይባርካት፣ ይፈውሰን። በረከተ ጸጋ በረከተ ነፍስ ያድለን። ወስብሐት ለእግዚአብሔር።